ሰላም፣ እንዴት ናቸው የተወደዳችሁ ውዶች? ይቅርታ ለተፈጠረው ነገር ሁላችሁንም። ከምን አንጻር ነው ይቅርታ የምጠይቃችሁ? Normal ሁላችሁም እሺ ውዶቼ፣ የተወደዳችሁ ተረጋጋ የምትሉኝ ሰዎች ልክ ናችሁ። እረጋጋለሁ። ተረጋግቼ ነው ማወራው። እንደ አጋጣሚ ሆኖ የምረጋጋበት ትልቁ ምክንያት መረጋጋት ስላለብኝ ነው። መረጋጋት ስላለብኝ ልክ ናችሁ፣ እረጋጋለሁ። የምረጋጋበት ትልቁ ምክንያት ብዙ ሰዎችን ልክ ናችሁ እህቶቼ፣ በቃ አይቼዋለሁ። ተረጋግቼ ነው ማወራው። ተረጋግቼ ነው ማወራው። ልክ አይታችኋል። ቪዲዮ ሰርቼ 2 ሰዓት ላይ በዚህ ልጅ ጉዳይ live ገባለሁ ስል አሁን ራሱ የራሱን ቀለም ለመስራት live የገባ ሰው አለ። የራሱን ቀለም ለመስራት ቶሎ ራሱን ለማዳን live ገብቶ እኔ እኮ እያለ በለሰለሰ መልክ የገቡ ሰዎች አሉ። Why? በምን ምክንያት? በምን ምክንያት? እኔ ማታ 2 ሰዓት ገባለሁ ብያለሁ። Live ማታ almost ያውላችሁ ዝምታ መልስ አይደለም። ዝምታ መልስ አይደለም። ጮኮ ጮሆ ደግሞ መናገር ደግሞ እውነትነትን አይናገርም። በልክ ግን የገባንን እውነትን ግን መናገር ግን ተገቢ ነው። አሁን እኔ ጮዌ አልናገርም፣ ጮዌ አልናገርም። ተረጋግቼ ግን መልሳለሁ። ለምን ቢባል በእኔ ጉዳይ ቤተክርስቲያን እንድትሰደብ አልፈልግም። 2 ሰዓት live ገባለሁ ብያለዋል። ማን ነው ከዚህ በፊት እኔ እኮ አካውንቴ ማለት በቃ ይቆራረጣል። አካውንቴ ስለሚቆራረጥ እንዴት እንደሆነ አላውቅም። እነ ናቱ ጋር ገብቶ በዚህ በዚህ ጉዳይ ነው የጠፋሁት። Why በዚህ ጉዳይ አለም የጠፋው። አንዳንድ ሰው ስራው ላይ ያጠፋው ይችላል። አንዳንድ ሰው ስራው ላይ ያጠፋው ይችላል። ግን እመኑኝ ይሄንን ከአንገቴ ላይ መተህ እስክትበጥስ ድረስ ሃይማኖቴን አልተውም። ብትበጥሰው ደግሞ ኢየሱስ በልቤ ላይ ተስሏል፣ አትወስዶ ካልገደልከኝ። ከአንገቴ ላይ ክሩን ብትበጥስ ከልቤ ላይ ክርስቶስ ኢየሱስን አትወስደውም። በቃ አለቀ። ገብቶኝ ነው የሆንኩት፣ ገብቶኝ ነው ኦርቶዶክስ የሆንኩት። ምንም አታመጣም። ለምን ቢባል አረብ ሀገር ያለች ሴት ላይ ማንም ሰው እጁ እንዲያነሳ አልፈቅድም። ማንም ሰው፣ ማንም ሰው አረብ ሀገር ያለች ሴት ላይ እጁን እንዲያነሳ አልፈቅድም። የሰማይ የምድር አምላክ ምስክሬ፣ ጀግና የተባለ ሰው አረብ ሀገር ያለች ሴት ላይ እጁን እንዲያነሳ አልፈቅድም። የተማረውን መጥቶ ሂጂ ሩዝሽን ቀቂ ይላታል። ይሄኛውን መጥቶ ደግሞ ሂጂ ሸታታ ካልሲሽን እጠቢ ይላታል። Why ለምን አረብ ሀገር ያለች ሴት ትሰደባለች? ምን ስለሆነ ነው? እግዚአብሔር በሰጠን ጊዜ ላይ፣ እግዚአብሔር በሰጠን ክብር ላይ እኛ እንዳመጣነው ነገር ራሳችን የምንለጥጠው ምን ስለሆነ? እኔ ማን ሆኜ ነው አረብ ሀገር ያለች እህቴ ላይ ደረቴን እንደዚህ ምነፋው? ማን ስለሆንኩኝ? እንድደመጥ ያደረገኝ እግዚአብሔር ነው። ክብር የሰጠኝ እግዚአብሔር ነው። እንድሰማ ያደረገኝ እግዚአብሔር ነው። ማናችሁም ሆናችሁ ማናችሁ አረብ ሀገር ካለች እህቴ ላይ እጃችሁን አንሱ። ማንህም ሆንክ ምንም ከአረብ ሀገር ካለች እህቴ ላይ እጆቻችሁን አንሱ። ኦርቶዶክስ ከመሆኔ በፊት ክብር የሰጠች እኔ 2 ሰዓት ላይ live ገባለሁ ስላልኩ ነው ሰዎች live የገቡት ከኔ ቀድመው። Story ላይ እኮ ጽፌው ነበረ። Screen ያደረጋችሁ ሰዎች አሳዩ። 2 ሰዓት ላይ በተስፋ ጉዳይ live ምን እላለሁ እገባለሁ ብያለሁ። የሰው ፎቶ ለጥፌ ያለ የምገባው መናገር ያለብኝን ግን ተናግሬ ነው የምገባው። ይቅርታ መጠየቅ ካለብኝ እጠይቃለሁ ከተናገርኩ በኋላ። አረብ ሀገር ያለች ሴት ሸታታ አይደለች። ሶስት አራት መታጠብ አለመታጠብ ጉዳይ አይደለም።
ተው ተውት። ይቅርታ አስጠያቂው ራሱ ይቅርታ መጠየቅ አለበት። ይቅርታ ጠየቀ እኮ ነው የምትሉት። ይቅርታ አስጠያቂው ራሱ ይቅርታ መጠየቅ አለበት። ክቡር የሆነውን የክርስቶስ ኢየሱስ ስጋ፣ ክቡር የሆነውን የክርስቶስ ኢየሱስን ደም መሰዊያውን ነው ፊት ለፊት አምጥቶት እኔ ታቦቱ ጋር ሳልጠመቅ አልቀርብም። ራሱ ይቅርታ አስጠያቂው ራሱ ህዝቡን ይቅርታ መጠየቅ አለበት። የደፈራትን ቤተክርስቲያንን ይቅርታ መጠየቅ አለበት። ያልተጠመቀ ሰውን ማነው ቤተ መቅደስ አስገባ ያለው? ማነው ታቦቱ ጋር አስጠጋ ያለው? ማነው አስጠጋ ያለው? እራሱ ይቅርታ አስጠያቂው እራሱ ህዝቡን ቤተ ክርስቲያንን ይቅርታ መጠየቅ አለባት። እራሱ ኋይ ምን ስለሆነ ትሰደባለች? ምን ስለሆነ ለምንድነው የምትሰደበው?
ናና በአካል አገኘኝ።
እንደዚህ እየዛተብን ማን ነው? እናንተ
ናና በአካል አገኘኝ። ምን አይነት ሰው እንደሆንኩ አሳይ። በጣም ጨዋ ብታይ አገለግልሃለሁ በደንብ አድርጌ በጥፊ ማዳመጥ ሄደህ ጠይቅ ከፈለክ ያገኟቸውን ሰዎች።
ሄዳችሁ ይቅርታ ጠየቀ የምትሉ ይቅርታ አስጠያቂው ራሱ ይቅርታ ይጠይቅ። ወንድሜ ለመዳን የወሰድኩት ስጋና ደሙን መፈተቻውን ያልተጠመቀ ሰው ጋር ነው ሄዶ አብሮ የተቀመጠው። ቤተ መቅደስ ያልተጠመቀ ሰው ምን ይሰራል? ያልተጠመቀ ሰው ቤተ ክርስቲያን ምን ይሰራል? ስማ፣ አንተንና አንቺን እንትናን ፈልጌ ያለም ኦርቶዶክስ የሆንኩት የዘላለም ሕይወት ፍለጋ ነው ኦርቶዶክስ የሆንኩት። ስለዚህ በገባኝ ልክ ነው ማወራው። በገባኝ ልክ ነው ማወራው። እከሌ እንዲያጨበጭብልኝ፣ እከሌ ደግሞ እንዲቀበለኝ፣ እከሌ ደግሞ እንዲያቅፈኝ፣ እነ እከሌ ደግሞ በርታ በርታ ብራቦ እንዲሉኝ አለ ኦርቶዶክስ የሆንኩት። የዘላለም ሕይወት ጉዳይ ፍለጋ ነው ኦርቶዶክስ የሆንኩት። አለቀ። ይቅርታ አስጠያቂው ራሱ ይቅርታ መጠየቅ አለበት። ክቡር የሆነው የክርስቶስ ኢየሱስ ስጋ፣ ክቡር የሆነው ሊያድነኝ የሚችለው ሳይሆን የሚያድነኝ ጭምር ስጋውን መፈተቻው ቅዱሱ table ን ነው ሲያስጎበኝልኝ የነበረው ያልተጠመቀ ሰው። ያልተጠመቀ ሰው ሲያስጎበኝልኝ የነበረው እንደዛ ነው። ኋይ እኔ ተመስገን ነኝ። አንተ ገብቶኝ ነው የመጣሁት። ስንስቅ ጅል አይደለንም፣ ስናዳመጥም ደግሞ ሞኝ አይደለንም። አለቀ። ቤተ ክርስቲያንን አደፍራትም ትግደለኝ። ልክ ጳውሎስ እንዳለው ለእኔ መኖር ሕይወት መሞትም ከሆነ የዘላለም ሕይወት ነው እንዳለው፣ ብኖር ለእናንተ ነው የምጠቅመው እንዳለ፣ ብኖር ለምጠቅመው ቤተሰቦች ያለ ለልጄ፣ ብሞት ግን ማረፊያ ነው። ምድንበት ሃይማኖት ውስጥ ነው የመጣሁት። የምጠራጠርበት ሃይማኖት ውስጥ አልመጣሁም። እሺ፣ አንዳንድ ሰው ተከታዮችን block አድርጉልኝ። ክርስቶስ ኢየሱስን የማያውቁትን ዝም ብለው በጎሳ፣ በጎጥ፣ በብሔር፣ በ profile የሚከተሉ ሰዎችን block አድርጉልኝ። እውነት ኦርቶዶክስ አይገባቸው በጎሳ፣ በብሔር፣ በጎጥ የሚከተሉትን block አድርጉልኝ። Block አድርጉልኝ። እኔ በጎጥም ብሔሬ ከሃይማኖቴ አይበልጥም። አለቀ። አበደን አበደን እመነኝ፣ ብሔሬ ከሃይማኖቴ አይበልጥም። ክብሬ ከሃይማኖቴ አይበልጥም። ሰው የሚያጨበጭብልኝ ከሃይማኖቴ አይበልጥም። አለቀ። ኦሮሞነቴ ከኦርቶዶክሳዊነቴ አይበልጥብኝም። ያው ጨረስኩላችሁ። አበደን አበደን። በቃ ኦሮሞነቴ ከኦርቶዶክሳዊነቴ አይበልጥም። ሰው ተከታዮች እዛው መሄድ ትችላላችሁ። ካልሆነ ጥጋችሁን ይዛችሁ ተቀመጡ። አለመጻፍ አለመነጋገር ይቻላል።
አለቀ። ያልተጠመቁ ሰዎችን ወስጄ ቤተ መቅደስ አድርሼ ታቦት አላሳይም። እኔ አይደለሁም ያልኩት። ምን ታመጣለህ ነው።
ምን ታመጣለህ? ሳልጠመቅ ሄድኩ። ቤተክርስቲያን ገባሁ ሳልጠመቅ። ምን ታመጣለህ? ሳልጠመቅ ሄድኩ። ቤተክርስቲያን ገባሁ ሳልጠመቅ።
ሳልጠመቅ ነው የሄድኩት ቤተክርስቲያን። ቤተክርስቲያን ውስጥም ገባው። ሳይጠመቅ ምን ታመጣለህ? ቤተ መቅደስ ገባው ነው እያለ ያለው አስገቢው። Why ምንድን ነው ዓላማው? ምንድን ነው ዓላማው? አስገቢው ሳይጠመቅ ቤተ መቅደስ ያስገባው ማን ነው? ምን ታመጣላችሁ? ሳልጠመቅ ቤተ ክርስቲያን ውስጥ ገብቻለሁ፣ መቅደስ ውስጥ ገብቻለሁ ይላል። ውሻ እንዴት ቤተ መቅደስ ይገባል? ውሻ እንዴት ቤተ መቅደስ ይገባል? የገባውም ያስገባውም እቺን ቅድስት የሆነችን ቤተ እምነትን፣ ቅድስት የሆነችውን ቤተ ክርስቲያንን ሚዲያ ላይ ሰዎች የሚሰሙበት ላይ፣ live ላይ ወይም ደግሞ ሰዎች የሚሰሙበት ላይ TikTok ላይ ነው የተፖሰተው። ወዳጄ፣ live ላይ ነው የተወራው። በይቅርታ የሚታለፍ ሳይሆን፣ ተውቶተን የተረጋጋ በሚል ሳይሆን ህዝቡን ቤተ ክርስቲያንን አስገቢውም ገቢው ይቅርታ መጠየቅ አለበት። ከማን ጋር ነው ሲሄደው? እነማን ናቸው የወሰዱት ቤተ ክርስቲያን እንዲገባ ሳይጠመቅ? ውሻ ቤተ መቅደስ መግባት ትችላለች ወይ? ሳልጠመቅ እኔ አልገባውም። ሳልጠመቅ እኔ ቤተ መቅደስ አልገባውም። እኔ እኮ ከጴንጤ ነው የመጣሁት። እመነኝ፣ አዳምጥልኝ።
ምን ታመጣለህ? ሳልጠመቅ ሄድኩ። ቤተክርስቲያን ገባሁ ሳልጠመቅ። ተማርኩኝ። ቤተክርስቲያን እንጂ ቁጭ አልኩ። ነጠላ ምን ታመጣለህ?
ያው
ምን ታመጣለህ? ሳልጠመቅ ሄድኩ። ቤተክርስቲያን ገባሁ ሳልጠመቅ። ተማርኩኝ። ቤተክርስቲያን እንጂ ቁጭ አልኩ። ነጠላ ምን ታመጣለህ?
ምንም አናመጣማ። ለምን ቢባል ቤተ መቅደስ ያስገባው ማን እንደሆነ ስለማናውቀው። ቤተ መቅደስ ያልተጠመቀ ሰው ለምን ገባ? ቤተ መቅደስ ውስጥ መጽሐፍ ቅዱስ እንደሚናገረው ጉልበት ሁሉ ለክርስቶስ ኢየሱስ ምን ይላል? ይንበረከካል ይላል። አልፋ ኦኦ የሚለው ታቦት ያለበት፣ ቅዱስ የሆነው table ኡ የሚቀመጥበት፣ ስጋና ደሙ መፈተቻ ያለበት ቅዱስ የሆነው ታቦቱ ወይም ደግሞ ስጋና ደሙን ማቅረቢያ መሰዊያው ታቦቱ ባለበት ላይ ለመዳን የተጠመቀ እውነተኛ የሆነ ኦርቶዶክስ ነው ቤተ መቅደስ ውስጥ መግባት ያለበት። ምን ታመጣላችሁ? ደረቴን ነፍቼ live ላይ በይቅርታ ልፈተው አልችልም። ያስገባው አካል ራሱ ማንነቱን ተናግሮ ራሱ የተናገረው አካል፣ ያስገባው አካል ራሱ ይቅርታ መጠየቅ አለበት። አሁን ጉዳዩ እዚህ ጋር፣ ጉዳዩ እዚህ ጋር ነው። ባለማወቅ ሊገባ ይችላል። ባለማወቅ ሊገባ ይችላል። ባለማወቅ ልጁ ሊገባ ይችላል። ያስገባው አካል ግን ቤተክርስቲያንን ደፍሯታል። ምን ታመጣላችሁ ሊል ይችላል። መናፍቅ ነው ልጁ፣ አልዳነም። ድሮም ሳይድን ነው።